እንድሽም ነግሬዋለሁ፣ ስልኳ ሰጥቼዋለሁ።
ጅዳ ልሄድ ነው። በጸሎታቸው አስቡኝ። ተነስቻለሁ፣ ልሄድ ነው ጅዳ።
በሰማዩ ዳር።
ሰላም አለይኩም ቲክቶከሮች። በነገራችን ላይ ልጅየው በረካ ላይ ያርጋ። እባካችሁ መርዳት የምትፈልጉ ሰዎች በዛ መታከም ያስፈልጋታል። በጣም
እንዴት ነው የምንረዳት እያላችሁ ነው። እሷም እኔ እንዴት እንደሚደረግ አላውቅም። እንዲህ
አብሯት የሚሆን ሰው ማለት ነው። እና አንድ ሰው በፈቃደኝነት ካገኘን ይበቃናል። ለምታደርጉ ሁሉ
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ይህች የታመመች ልጅ የት ደረሰች፣ ምን ደረሰች የሚለውን እስቲ መረጃ ይዤ መጥቻለሁ። እንዴት ነው ማድረግ ያለብን፣ በእንዴት መንገድ፣ በምን መንገድ እንርዳት፣ ጤንነቷስ የት ደረሰ፣ የት አለች የሚለውን ዛሬ እናወራለን። ስለ እርዳታው ደግሞ ገና part 3 ቪዲዮ ይቀራል። አሁን ላይ ያለችው እንግዲህ እህታችን ተቀብላት እንዲሽ ተቀብሏት ወደ ኤምባሲና ወደ ሕክምና ተወስዳለች። የተከታተሏት ነው አሁን። ለማንኛውም እስቲ ቪዲዮአቸውን እኔና እንመለሳለን።
ጅዳ ልሄድ ነው። በጸሎታቸው አስቡኝ። ተነስቻለሁ፣ ልሄድ ነው ጅዳ። ጓደኛዬ እሷ ናትኝ።
ወላሂ እኔም በሚዲያ በእንትን እንደናንተ በሚዲያ ነው ያነሳኋት። አሁን እየሄደች ነው። ምሽዋር አግኝታለች። ወደ ጅዳ እየሸኘኋት ነው እና በጣም እናመሰግናለን። ጀማልም ሁላችሁም ለተባበራችኋት ወላሂ ከልብ አመሰግናለሁ። ሁላችንም እንደናንተ ነን ማለት ምንም አናቃትም ልጅቱና ያው ወደ ጅዳ እየሄደች ነው። ሐባይቦች ዱአ አርጉላት፣ ሁላችሁም share share አርጉላትና ተባብራችሁ ወደ ሀገሯ እንድትገባ አርጓት። ይች ልጅ አሁን مشوار አግኝታ እየሄደች ነው። እንደ ሽዬ አደራህን እንድትቀበሏት እየመጣች ነው። አማና እያልኩህ ነው። ያውን የተቀበልኳት። ሰላም አለይኩም ቲክቶከሮች እና ልጅቱ ናት ያላከችኝ። ባካችሁ በአላህ share share አርጉላት እንድደርሳቸው ለተጨነቀ ሰው ሁላ። በጣም ብዙ ሰው ይደውላል፣ መመለስ አልቻልኩም፣ ያመኛል እና እባክሽ ንገሪልኝ ብላ ነው የላከችኝው። እባካችሁ አትደውሉባት። መርዳት የምትፈልጉ ሰዎች በእንድሽ እርዷት፣ ዝም አትበሉ። ኢንሻአላህ እንድሽ share ለማረገው ነገር ሊኖር ይችላል ዛሬ ማታ። እባካችሁ መርዳት የምትፈልጉ ሰዎች በዛ መታከም ያስፈልጋታል። በጣም አሟታል። ምክንያቱ አምባሲ በረራ የለም ተባለ። ምክንያቱ በቃ ገና ነው ይህ ሳምንት መሰለኝ ያለውን እንድሽ እንደተናገረው እና እባካችሁ መርዳት የምትፈልጉ ሰዎች በዛ እርዷት። በጣም ለተጨነቀ ሰው አልሆነልኝም ማንሳት ስልክ፣ ብዙ ስልክ ከውጭም ይደወልብኛል ይስሙልኝ ብላለች። በጣም እያመመኝ አልሆነልኝም። እኔ ጋር ያለች ልጅዮ ደግሞ በጣም መሽቁል ናት በስራ ብላለች። እባካችሁ ተረዱላትና share share አድርጉና ለተጨነቀ ሰው ሁላ ይኸው ህዝብ እንድደርስለት ልከርዴ ማለት ነው። ደውላችሁ ያላነሳ ይላችሁ እያመማት ነው። እባካችሁ እባካችሁ።
ሰላም ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብያለሁ። እህታችንን እንግዲህ ዛሬ ኤምባሲ ነው የምንገኝ ያለ ነው። ያው የአጋጣሚ ነገር ሆኖ ኤምባሲ ውስጥ እዚህ ተገኝተናል ይዘናት፣ ግን እዛ አቅርበናት ያው እህታችን ነች ያስጠጋቻት። ከዛ ካለችበት ቦታ ስትመጣ ተቀብላት ቤቷ እሷ ነች ያስተናገደቻት። ግን ያው በረራ የለም እና ሊሴፓሲ ሊሰጡልን አልቻሉም፣ ሊፈቅዱልን አልቻሉም። ስለዚህ ያለውን የተወሰኑ ቀናቶችን እንድንጠብቅ ነግረውናል። ስለዚህ እህታችንን አሁንም ቢሆን ሕክምና እንድታገኝ አቅማችንን እንጥራለን። ይሄ ነገር እስከሚፈቀድ ድረስ ማለት ነው። ወደ ሀገር የምትገባበት ሁኔታ እስከሚመቻች ልክ በረራ ሊሴፓሲ ሲጀመር ቅድሚያ አግኝታ እንድትሄድ አቅማችንን እንጥራለን። ከዛ ውጭ ግን እህታችን ጋር ለጊዜው እሷ ጋር ትጠልላለች፣ እሷ ጋር ትሆናለች። ግን እህታችን ጋር ስትሆን ደግሞ ለአንዳንድ ወጪዎች፣ አንዳንድ ነገሮች ይኖራሉ። የምትችሉ ሰዎች እንደ አቅማችሁ እንድትተባበሯት በፈጣሪ ስም ጠይቃችኋለሁ። ማለት ስራ አላት፣ እሷም ታማሚ ነች። እሷ ስራ ቦታ ላይ ጥላት ስትሄድ ያው እንግዲህ ህመም ታማሚ እስከሆነች ድረስ ቤት ውስጥ ብቻዋን መቀመጥ የለባትም። ቢያንስ የሚያስታምማት ሰው ያስፈልጋታል። በዚህ አይነት መልኩ ልታግዟት፣ ልትተባበሯት የምትፈልጉ ሰዎች፣ ምናልባት ስራ ፈታችሁ ቤት ውስጥም ያላችሁ ሰዎች እንደ እርዳታም እንደ መተባበርም እንዲሁም ደግሞ እንደ አንድ እንደ ስራ አማራጭም አድርጋችሁ ሰዱትና ልጅቷን አብራችሁ ከእሷ ጋር ልትተባበሩ የምትችሉ እኛ ከህብረተሰቡ ተቀብለን እንደ ደሞዝ ለእናንተ እንሰጣችኋለን። 15 ቀንም ቆየች፣ አንድ ወርም ቆየች፣ የምትቆየውን ያህል እኛ ከሰው ይከፍላችኋል በእርግጠኝነት እንደ ደሞዝ አድርገን ማለት ነው። እንደነዚህ አይነት ፍቃደኛ ሰው ካላችሁ እባካችሁን ተባበሩን። ምክንያቱም እሷ ያው በፍቃደኝነት ቤቷ አስጠግታታለች። ቤቷ ነው ያለችው። አሁንም አሁን ከወደ ዶክተር ፈሪድ ጋር ወደ በኋላ ላይ ትሄዳለች፣ ያለችበትን ሁኔታዋን ለማጣራት ማለት ነው። ከዛ በኋላ ግን ያው ልጅቷም ቤቷ ስትወስዳት ስራ አለ፣ ስራዋን የግድ መስራት ስላለባት አብረሽ መሆን የምትችሉ ሰዎች እባካችሁን ተባበሯት። እና ስለዚህ እህታችንን መተባበር እንደምትመለከቷት ነው። ያው ታማለች ያለችው። ሕክምናውን እንድታገኝ እኛም የአቅማችንን እንጥራለን። ሕክምናዋን ተሽራት ወደ ሀገር ሄደችም አልሄደችም ታክማ ጤነኛ ሆና ወደ ሀገር እንድትገባ ነው የምንፈልገው። ወደ ሀገር እንድትገባ ሁላችሁንም ትብብር እንጠይቃለን። እዚህ ጋር እህታችንንም በቤቷ አስቀምጣት በጣም ነው የምናመሰግናት። ቤት እሷ አስጠግታት ነው ያለችው። ግን ወደ ስራ የምትሄድበት ቢያንስ ግማሽ ቀን እሷ በስራ ስለምታሳልፍ የእናንተን ትብብር ትፈልጋለች፣ አብሯት የሚሆን ሰው ማለት ነው። እና አንድ ሰው በፈቃደኝነት ካገኘን ይበቃናል። ለምታደርጉ ሁሉ ከልብ እናመሰግናለን። ያው ለእህታችንን በምን መልኩ ልትረዷት ልታግዟት እንደምትችሉ ከራሷ አንደበት ወይ እንደዛ አምጥተን ያለውን ነገር እናሳውቃችሁና ለእሷ ቀጥታ ታደርሱላታላችሁ።
ሰላም፣ እንግዲህ ዛሬ የማወራችሁ ስለ እህታችን ነው። እህታችን እንዲሽን በጣም እናመሰግናለን። በመጀመሪያ እህታችንን ሄዶ ነው ያየው። በነገራችን ላይ ሌላ ሰዋክ ነው ያመጣት፣ የተቀበለችው እህታችን ናት መመስገን ያለባት። መጀመሪያ አንዲት እህታችን አብራ ነበረች። እኔ በውስጥ እያወራኋቸው ነው እና እንዲሽም ሄዶ አይቶ ኤምባሲም አብሮ ይሄ እንደሄደና ወረቀት እንዳጡ ነው። አሁን ደግሞ ሐኪም ቤት ወስደዋታል። እንግዲህ ከሐኪም ቤት እና ከሙስተሽፋ ምን እንዳሏቸው ምንም ነገር የተረጋገጠ ነገር የለም። ብዙ ልጆች ለእኔ እየደወሉ ነው፣ እንዴት ነው የምንረዳት እያላችሁ ነው። እሷም እኔ እንዴት እንደሚደረግ አላውቅም። እንዲሽም መልስ አልሰጠም። የሆነ በራሱ account ከፍቶ እሱ ታማኝ ነው፣ ጥሩ ልጅ ነው፣ እያየ ነው። በጣም ብዙ ሰው ይረዳልና እቺ ልጅ የራሱ የሆነ account አድርጎ ሰው እንዲረዳት ማድረግ አለበት ማለት ነው። እና ከብዙ ሀገር እየተደወለ እንዳውም አንዲት እህታችን ሶሊያና ትባላለች። በጣም ምርጥ ልጅ። በዚህ መንገድ አልጠበቅኳትም ነበር። አገር የምትገባ ከሆነም እኔ ብቻዬን ሁሉን ነገር ጨርሳለሁ፣ እረዳታለሁ። የአየር ትኬት የምቆርጥ ከሆነ የሐኪም ቤትም እችላለሁ እስከ ማለት ዘንድ አደርሳለች። የሚረዷት ብዙ ሰዎች አሉ። እች ልጅ ትረዳለች። ግን አሁን ዋናው ነገር እች ልጅ በማይሆን ነገር ደግሞ በውሸት የሚበላ ገንዘቧን የሚበላ ሰው ሳይሆን በእውነተኛ ሰው እርዳታ ተደርጎላት ከፍ ባለው እንድትረዳና ወደ ሀገሯም እንድትገባ መሆን አለባት። እህታችን በጣም የምታሳዝናት። ስለዚህ ጮኬ አልቀረሁም። በጣም ደስ ይላል። እዚህ ደረጃ ደርሳለች። ብዙ ሰውም እየደወሉልኝ ነው። ከኔ ጋር እኔ ጋር የሚደውሉልኝ ቁጥሬ ኖሯቸው ሳይሆን በቲክቶክ message ይጽፉልኛል። በዛ ነው እንግዲህ እኔ መልሼላቸው ምንጻጻፈው ምንደዋወለው። እሷን ምንም ያገኘሁት በዛ ነው። Follow መልሼ ጽፌላት ማለት ነው። እና እህታችን account ስሩና አሁንም የምፈልገው account አድርጋችሁ እንዲሽ አንተ ትሻላለህ። ምክንያቱም ሰዋክ ነህ፣ መኪና አለህ፣ የራስ መኪና፣ ገንዘብም እንዳውም በአካል እስከ መቀበል ድረስ ትደርሳለህ። የራስ account ውስጥም ደግሞ ከሩቅ ሀገር ያሉት የተለያዩ ሀገር ያሉትም ገንዘብ እንዲያስገቡልህና እቺ ልጅ እንድትረዳ ማድረግ አለብን። እዚህ ቦታ ይሄን ነገር ሳወራ የራሴን ጭንቀት ትቼ የእሷን ጭንቀት ተረድቼ ነው የማወራው። ስለዚህ ራሳችን እየሞትን ሰውን ራሱ እንትን ብናረግ በጣም አሪፍ ይመስለኛል። እና ትላልቅ ሚዲያ ያላችሁ ሰዎች ማለት ነው ጥሩ ነገር ስሩ። እስቲ ድምጻችሁ የሚሰማ ከሆነ በማይረባ ነገር ጊዜ ከምትጨርሱ በጥሩ ነገር፣ ለምን ብሶ ጋር የመድረስ ኃይል አለው ድምጻችን እና ጥሩ ነገር ብናስተላልፍበት ሰዎችን ለማስተማርም ሆነ ሰዎችን ለመርዳትም እንችላለን ማለት ነው። የምሬ ነው የምላችሁ። ስለዚህ እናንተ ማስተሳሰባችሁን ቀይራችሁ በማይረባ ነገር ሳይሆን ሰው በሚረባ ነገር ስሩላችኋለሁ። ይመቻችሁ።
ሰላም አለይኩም ቲክቶኮች እንዴት ናችሁ? ደህና ናቸው። ይቺ የታመመችው ልጅዮ እኔ ጋር ነው የከረመችው። ገና አሁን መኪና ገባች። ገጠር እንደከረመች መኪና ገና አሁን አግኝተን የገጠር መኪና ገና አሁን ነው ያገኘነውና ገና አሁን ነው የላክናት እና እባካችሁ ዝም አትበሉ፣ አትጨክኑላት፣ share share አድርጉላትና ተባብሯት በሰላም ወደ ሀገሯ እንድትገባ። ከዛ ደግሞ እንድሽዬ አደራህን ልጅቲቱ መኪና ገብታለች ነግሬሃለሁ። ቅድም እንኳን የሆነች ልጅ ናት ትምጣ ምናምን ያለቻት ያው አንተም ስልኳ ልኬልሃለሁ። አጋጣሚ ስልኳ ካላነሳች ጅዳ ያላችሁ እጋማ ያላችሁ ባካችሁ ተባበሯት። ልጅቱ መኪና ገብታለች፣ ግን የሆነች ልጅ ናት ትምጣ ብላኝ የጫንኳትን እንድሽም ነግሬዋለሁ፣ ስልኳ ሰጥቼዋለሁ። ኢንሻአላህ እንግዲህ በሰላም አላህ ያስገባት ብዬ ነው ዱአ ማድረገው እና ደራችሁ አትጨ በዛ አጋጣሚ ጀማልም ሳላመሰግነው አላልፍም። ምስኪን ወይ ጀማል ነው በጣም እየተንከራተተ የነበረው። የሁሉ ስልክ የሰጠንም እሱ ነው። እንደሺ የሰጠን ስልኩም እሱ ነው። ጀማልን በጣም አመሰግናለሁ። ለእኔ ምንም አላቃትም ወላሂ እንደናንተ ነው በሚዲያ ነው ያነሳኋትና እባካ።